እንዴት ነሽ እህቴ? ሰላም ነው?
እግዚአብሔር ይመስገን።
ምን ላይ ነው ያለሽው?
ምንም፣ አሁን የገባሁት።
Okay፣ እንደው እኔን ሊጠቅም የሚችል የሆነ እንደው የሆነ እኔን ሊጠቅም የሚችል በሀሳብ መለዋወጥ ማለት ነው፣ ልንማማረው የምንችለው ነገር ካለ ላዳምጥሽ። እኔ ፊቴን ከማዞሬ በፊት እስኪ አንቺ ካለሽ ላዳምጥሽ እስኪ።
እኔ አንተ መክረኝ።
የምትይ ነገር ካለ፣ እኔን የሚጠቅመኝ ነገር ማለት ነው። Okay፣ በሀሳብ መለዋወጥ የሚጠቅመኝ ነገር ካለ አንቺ ጋር እኔ ሊጠቅም የሚችል ነገር ካለ ላዳምጥሽ።
እስቲ አንተ ጀምር። አንተ የሚጠቅመኝ ነገር ካለ ለእኔ አንተ ትሻላለህ።
Okay፣ ምን መሰለሽ እህቴ፣ አሁን ብዙ ሰዎች ሚዲያ ላይ እንደዚህ ሲገናኙ በቃ game ለመጫወት የመሳሰለውን ነገር ነው። በእርግጥ game መጫወት ጥቅም አለው። Okay፣ ብር ይገኝበታል አይደል? በ gift ብር ይገኝበታል። ያንን gift አውጥተው ብሩን አውጥተው ይጠቀማሉ ማለት ነው። ይህም አንድ ነገር ነው። ነገር ግን ከሱ የበለጠ ደግሞ አሁን game በመጫወት ገንዘብ ይገኛል። ይሄ ገንዘብ ደግሞ ዛሬ ላይ ለምንንቀሳቀስበት ነገር ነው ሊጠቅመን የሚችለው። ከዚህ ባለፈ ምንም ሊጠቅመን አይችልም። ግን ከምንም በላይ ደግሞ እኔ አሁን ሙስሊም ነኝ። Okay፣ ሚዲያ ላይ ሰዎችን ወደ ኢስላም መጣራት ነው ስራዬ። Comparative religion፣ ስለ ሃይማኖታት ንጽጽር ነው የምሰራው፣ በጸባይ ማለት ነው። Okay፣ በስድብ ሳይሆን ውይይት፣ discussion። አሁን ምን መሰለሽ እህቴ፣ ከልብሽ እንድታዳምጪኝ እፈልጋለሁ። እኔ መጀመሪያ እስኪ ራሴ ላስተዋውቅሽና ከዛ ፈቃደኛ ከሆንሽ እንቀጥላለን ማለት ነው። Okay፣ ምንድን ነው አሁን አንድ ሙስሊም አሁን እስልምና ትክክል ነው ሲል ክርስትና ትክክል አይደለም እያለ ነው። ለምን ካልን ኢስላም ትክክል ነው ካለ ያ ትክክል ነው ብሎ የሚመሰክርለት ኢስላም ክርስትና ትክክል አይደለም ብሎ ስለሚናገር ማለት ነው። Okay፣ ልክ እንደዚሁ ደግሞ አንድ ክርስቲያን ክርስትና ትክክል ነው ካለ ኢስላም ትክክል አይደለም እያለ ነው ማለት ነው። ለምን ካልን ክርስትና የድህነት መንገድ ነው ካለ ያ ሰውዬ ክርስትና ትክክል ነው ካለ ለምን ክርስትና በእስልምና ድህነት ይገኛል ብሎ ስለማያስተምር ማለት ነው። Okay፣ ክርስቶስን በማምለክ የክርስትናን ሕግ በመጠበቅ ክርስቶስ ለአንተ እንደተሰቀለልህ በማመን ትድናለህ ነው እንጂ የሚልህ በኢስላም ድህነትን ታገኛለህ ስለማይል ማለት ነው። ስለዚህ ይሄ እውነት አለና ስለዚህ ሙስሊምና ክርስቲያን ባለመግባባት ውስጥ ተግባብቶ ይኖራል ማለት ነው። Okay፣ ባለመግባባት ውስጥ ተግባብቶ ይኖራል፣ በመቻቻል ይኖራል ማለት ነው። ግን አንዱ እውነት ነው፣ ወይ እስልምና ትክክል ነው ወይ ደግሞ ክርስትና ትክክል ነው። ይሄ እውነታው ነው። Okay፣ ወደ እውነታው ስንመጣ ማለት ነው እንጂ ሁለቱም ትክክል ሊሆን አይችልም። አንድ ላይ የሚሄዱ ነገር አይደሉም። ቅድም እንደነገርኩሽ ማለት ነው። እስኪ ክርስትና ላይ ፈቃደኛ ከሆንሽ አንድ ጥያቄ ልጠይቅሽና አቅሙ ካለሽ ትመልሽልኛለሽ፣ ካልቻልሽ ደግሞ መምህራኖችን ትጠይቂያለሽ ማለት ነው። ፈቃደኛ ነሽ ልጠይቅሽ?
እስቲ ጠይቀኝ። ማለት ብዙም ላላቅ እችላለሁ፣ ግን እስቲ።
ያ ለሱም እኮ አመቻቸውልሽ። ለጥያቄ መመለስ ካልቻልሽ መምህራኖችን፣ ምንድን ነሽ? ኦርቶዶክስ ነሽ? ካቶሊክ፣ ፕሮቴስታንት?
ኦርቶዶክስ፣ ኦርቶዶክስ፣ ኦርቶዶክስ ነኝ።
ኦርቶዶክስ። ስለዚህ ቄሶችን ዲያቆኖችን ትጠይቂያለሽ ማለት ነው። ያው አንቺ ያው እና ምንድን ነው እኔ አንድ ጥያቄ አለኝ ክርስትና ላይ። አንቺም እስልምና ላይ ጥያቄ ካለሽ ጠይቅኝ። እኔ አስተማሪ ነኝ፣ መምህር ነኝ። ያው የማውቃትን እውቀት አስተምራለሁኝ፣ ከሰዎችም እቀበላለሁ። እሺ፣ በጣም ጥሩ። ሌላ ቀን ቢሆን ስንገናኝ ይዘሽልኝ ትመጫለሽ ብዬ አስባለሁ። እሺ፣ ሰው ይመለካል አይመለክም?
ሰው ይመለካል።
ይሄ ጥያቄ ነው። ሰው አይመለክም። በጣም ጥሩ። አሁን ሰው አይመለክም ብለሽ ስትመልሽልኝ እንደ ክርስትና ነው ወይስ እንደ ህሊናሽ ነው? በህሊናሽ መዝነሽ ነው ወይስ እንደ ክርስትና ነው ሰው አይመለክም የምትይኝ?
እንደ ክርስትና።
እንደ ክርስትና። Okay፣ እንደ ክርስትና። እሺ፣ ጥያቄ ምን መሰለሽ? እሱን ነው የምፈልገው እኔም።
አሁን ብዙ ክርስቲያኖችን እዚህ ጋር እያስገባሁኝ ነው እስካሁን ማለት ነው። አስገብቼ ስጠይቃቸው ሰው ይመለካል ወይስ አይመለክም ስላቸው አይመለክም ነው የሚሉኝ። ግን እኔ ሳስበው ይሄ መልሳቸው እንደ ክርስትና ሳይሆን እንደ እኔ ግምት ማለት ነው፣ እንደ ህሊናቸው ነው። ለምን ህሊናችን ለራሱ ይሄን ነገር አይቀበለውም። የሆነ ሰው ሊመለክ የሚገባው ፈጣሪ ነው እንጂ ሰው ሊመለክ አይገባም የሚል ነው ህሊናችን ለራሱ የሚሰጠን ማለት ነው። ለማንኛውም ሰው አይመለክም ካልሽኝ ጥያቄ ምን መሰለሽ ውዷ እህቴ፣ ሰው አይመለክም ከተባለ በክርስትናው ዓለም ሰው ይመለካል። ማን ነው ከተባለ ክርስቶስ ሰው ነው። መጽሐፍ ቅዱስ ማስረጃ ማቅረብ እችላለሁ። እኔ መጽሐፍ ቅዱስ አንባቢ ነኝ። Okay፣ ቅድም እንደነገርኩሽ ንጽጽራዊ ትምህርት ነው የምሰራው። ለምሳሌ ሐዋርያት ሥራ ምዕራፍ 22 ቁጥር 2 ላይ መመልከት እንችላለን። ክርስቶስ sorry ምዕራፍ 2 ቁጥር 22 ላይ መመልከት እንችላለን። ክርስቶስ ሰው ነኝ እያለ ይናገራል። ሰው ነኝ ከ72 በላይ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የሰው ልጅ ነኝ እያለ ራሱን ይገልጻል። እና ክርስቶስ ሰው ከሆነ ሰው ደግሞ አይመለክም ካልን ታዲያ ስለምን ሰው ይመለካል የሚል ጥያቄ በውስጤ ላይ ይነሳል። ለዚህ ጥያቄ መልስ ይኖርሻል?
ሰውን ለማዳን በሰው አምሳል ተፈጠረ ይላል አይደል?
Okay፣ ያው እንግዲህ እህታችን ለመመለስ ሞክራለች እኮ። አሁን ሰው ከሚለው ነገር አልወጣም። ክርስቶስ ሰው ነው። ሰው መሆኑን ታውቂያለሽ አይደለ? አታውቂም?
ሰውን ለማዳን ሰው ሆነ።
ሰው ሆኗል። ሰው እንደሆነ ታምኛለሽ፣ ታውቂያለሽ ይሄንን አይደል እህቴ?
ነው።
እኮ አንቺ አሁን ሰው መሆኑን ካወቅሽና ካመንሽ፣ ካላወቅሽም አሁን ላሳውቅሽ እችላለሁ። መጽሐፍ ቅዱስ እጄ ላይ አለ፣ ከፍቼ ማንበብ እንችላለን። ሰው ነኝ ብሏል ክርስቶስ፣ ሰው ነው፣ ትክክል። ታዲያ ሰው ከሆነ ቅድም መግቢያችን ላይ ሰው አይመለክም በሚል ተስማምተናል እኔና አንቺ። ሰው አይመለክም ካለን ታዲያ ለምን ክርስቶስ ይመለካል? ሰው ስለሆነ ለምን ይመለካል? ሰው አይመለክም እያለን ሰው ማምለኩ ተገቢ ነው?
ክርስቶስ ሰው የሆነው ሰውን ለማዳን ነው።
Okay።
ሰው ሆኖ ሳይሆን እሱ ግን ሰውን ለማዳን በሰው አምሳል ተፈጥሮ መጣ ነው።
እኔ እኮ አሁን
ሰውን ለማዳን ነው እንጂ መጀመሪያም ሰው አልነበረም ክርስቶስ።
Okay፣ አሁን እሺ ጨረስሽ እህቴ? እንዳላደናቅፍሽ።
አዎ።
እሺ፣ እኔ አሁን ምንድነው ወዴት ወሰድሽው point ኡን? አሁን ሰው እንዴት ሆነ፣ ክርስቶስ ሰው እንዴት ሆነ የሚል ጥያቄ እኮ አልጠየቅኩም። አሁን ክርስቶስ ሰው እንዴት ሆነ ብልሽ ወይ ደግሞ ለምን ሰው ሆነ ብልሽ ሰውን ለማዳን ትኛለሽ። ክርስቶስ ለምንድን ነው ሰው የሆነው ብዬ ጥያቄ ባቀርብልሽ ሰውን ለማዳን ትኛለሽ። ተግባባን? ግን ይህ አይደለም ጥያቄ። እኔ እንደዚህ አይደለም የጠየቅኩት። ሰው ነው? አዎ ሰው ነው። ሰው ከሆነ ሰው ደግሞ አይመለክም ብለሽኛል። ለምን ሰው ይመለካል የሚል ጥያቄ ነው ያለኝ። በቃ ችግር የለም፣ ጭቅጭቅ እንዳይሆን።
ክርስቶስ ልጆቹን ስለሚወዳቸው እነሱን ለማዳን ሰው ሆኖ መጣ ነው ያልኩክኝ።
ማንን ነው የሚያድነው?
ሰውን፣ ልጆቹን።
Okay፣ ከምንድን ነው የሚያድነው?
ከገሃነም።
Okay፣ ማለት አሁን እንግዲህ ከዚህ ንግግርሽ የምረዳው ክርስቶስ የማይመጣ ከሆነ ሰዎች ገሃነም ይገባሉ ማለት ነው።
Of course.
ለምን አሁን አንቺ አዳኙ አሁን ክርስቶስ ሰዎችን ሊያድን መጣ አልሽኝ። Okay፣ ክርስቶስ ባይመጣ ገሃነም ሊገቡ ነበር ማለት ነው። ግን ክርስቶስ ስለመጣ ከገሃነም ድነዋሉ እያልሽኝ ነው።
ያ እንደ ክርስቶስ አይነት ሰው የለም ማለት ፍጹም የሆነ ሰው የለም።
እንዴት ነህ? ሰላም ነው?
ሰላም ነው፣ አማን ነው።
Okay፣ ከየትኛው ቤተ እምነት ነው የመጣኸው?
እ?
ከየትኛው ቤተ እምነት ነው የመጣኸው?
ክርስቲያን።
ክርስቲያን። Okay። ሰው ይመለካል ወይስ አይመለክም በክርስትና እምነት?
አይመለክም ኦሳማዬ።
ታዲያ ለምንድን ነው ክርስቲያኖች ሰው የምታመልኩት?
ማንን አመለክ ነው ኦሳማዬ?
ኢየሱስን እዬ።
ኢየሱስማ እሱ እኮ ክርስቶስ ነው።
እኮ ኢየሱስ ክርስቶስ እኮ ክርስቶስ ነው። Of course ክርስቶስ ነው፣ ግን ሰው ነው። ሰው ነው አይደለም? ክርስቶስ?
ክርስቶስ ያው የእግዚአብሔር ልጅ ነው።
ኧረ አልጠየቅኩም brother። እንዴ አሁን እኮ ጉድ እኮ ነው እንዴ! በጣም ትዕግስት፣ اللهم صبر اللهم صبر፣ ይሄን ነው اللهم صبرنا ይሄን ነው የሚባለው እንጂ በጣም ከባድ ነው ማለት። አሁን ወንድሜ ይኸውልህ يا أخي ክርስቶስ የእግዚአብሔር ልጅ ነው ወይስ አይደለም ብዬ እኮ አልጠየቅኩም። እኔ አልጠየቅኩም። ጥያቄ ምንድን ነው ወንድሜ? ጥያቄ ኢየሱስ ክርስቶስ
አይ ሰው ነው ስላልከኝ ይኸው ኦሳማዬ፣ ኦሳማዬ አንዴ ልንገርህ።
ሰው ነው ወይስ አይደለም? ወይዬ።
አሁን ጊዜው አሪፍ ነው፣ ማታ ነው፣ ጽድት ያለ ወሬ እናውራ።
እኮ አሁን መልስልኝ። ይሄ ጽድት ያለ ወሬ ነው።
የሆነ ጊዜ ገብቼ ነበር ትዝ ካለ። አሁን አንተ ቅድም የሆነች ልጅ እያወራት ነበረ።
ለጥያቄ
አዳምጠኝ፣ አንድ ጊዜ አዳምጠኝና እንግባባ። ምንድን ነው ያልካት? እስላም ሙስሊም እስላም ትክክል ነው ካለ ሌላ ትክክል አይደለም፣ ክርስቲያንም ክርስትና ትክክል ልክ ነው ሲል እስልምና ልክ አይደለም እያለ ነው አልካት።
Of course.
ልክ ነህ፣ ትክክል ነህ። ይሄንን በማስረጃና በእውነት አስደግፈ ማስረዳት ነው። አሁን አንተ ሰው ሙስሊም እንዲሆን አይደለም የምትፈልገው? እንደዚህ ቤት ከፍተ አሁን የመንገድ ላይ ዳዋም ጀምራለሁ እያልክ ነው የምትለፋው ሰዎችን ለማዳን ነው። የምታድነው ደግሞ እውነት ወደሆነ ወስደ ከዘላለም ጥፋት ወደ ዘላለም ሕይወት ልትወስድ ነው አይደል?
ትክክል።
በቃ እዚህ ጋር እንቁምና ትክክል ማን ነው በሚል እናወራለን ማለት ነው። አሁን ጥያቄ ምን ነበር?
እሺ ሰው አይመለክም ብለኸኛል። ታዲያ ለምንድን ነው ሰው የምታመልከው ነው? ተመልሻለሁ ወደ ጥያቄ።
አዎ ሰው አሁን እኔ የእግዚአብሔር ልጅ ነው እሱ ያልኩ አንተ ለምንድን ነው ሰው የምታመልከው ስትለኝ ነው እንጂ አልጠየቅኩም ከማለት በፊት እሱ ስጋን ለብሶ መጣ እንጂ አሁን አንተ በእኛ በዚህ ደካማ ሰውነት ፍጥረት እንትናችን መለኮት የሆነውን ፈጣሪን ማየት አንችልም። ፈጣሪ አይታይም። ለእኛ በጣም ከሚገባ በላይ ስለሆነ ነው እሱ በእኛ በዚህ ደካማ ሰውነት ተሸፍኖ በመካከላችን
ስለዚህ ሰው ይመለካል ማለት ነው።
ሰው አልተመለከም።
አሀ፣ ክርስቶስ ሰው አይደለ እንዴ?
ክርስቶስ ክርስቶስ ዛሬ እኮ በአብ ቀኝ ነው ያለው።
እና አረ ለጥያቄ መልስልኝ brother። ክርስቶስ እኔ አልጠየቅኩም። ዛሬ ላይ የታለ ብዬ እኮ አልጠየቅኩም። ኧረ ተው፣ ኧረ እንደው ያ ረቢ እኔ አሁን ክርስቶስ ዛሬ ላይ የታለ ብዬ እኮ አልጠየቅኩም ወንድሜ አስቻለው አሰፋ። ምንድን ነው ክርስቶስ ሰው ነው ብለኸኛል። Okay፣ ሰው ነው ብለህ ሰው ነው አይደለም ክርስቶስ? በዚህ እስኪ መጀመሪያ እንስማማ።
እስከዛች 33 ዓመት የሰውን ስጋ ለብሷል።
እኔ እኮ ምን ለበሰ ብዬ አልጠየቅኩም። በረደው ምን ለበሰ? ጋቢን የለበሰው ብርድ ልብስን የለበሰው አልጠየቅኩም። ስለ ልብስ አይደለም እያወራሁ ያለሁት። አዳም በመጣው ኃጢአት ዛሬ ላይ እኛ ኃጢአተኛ ሁነናል። ምንድን ነው ከአዳም የመጣው? አዳም የተከለከለውን ነገር ነካ፣ የተከለከለውን ነገር በላ። Okay፣ ድንበር አለፈ፣ የፈጣሪውን ትእዛዝ ተላለፈ ማለት ነው። ስለዚህ የፈጣሪውን ትእዛዝ በመተላለፉ ምን ሆነ? ወንጀለኛ ሆነ። እኔ የምለው እህት ወንድሞቼ፣ በዛን time አዳም ያንን ጥፋት ሲያጠፋ እኛ ሀሳብ ሰጥተናል እንዴ? አዳም እችን ዛፍ እስኪ ሂድና ንካት፣ እግዚአብሔር የከለከለን ዛፍ ሂድና እስኪ ፍሬዋን ብላ የሚል ሀሳብ አቅርበናል? እጃችን አለበት? ንገሩኝ እስኪ እጃችን አለበት? በሰዓቱ ነበር? የዛሬ ስንት ሺህ ዓመት የተከሰተው ጉዳይ ላይ እኛ ዛሬ ላይ አለንበት? የለንበትም አይደለም። አዳም ይህን ጥፋት ሲያጠፋ እኛ የለንበትም፣ እጃችን የለበትም። ታዲያ ስለምንድን ነው እኛ ኃጢአተኛ ልንሆን የምንችለው? ክርስትና ትክክል አይደለም የምላችሁ እኮ ለዚህ ነው። ከበደ ባጠፋው ጥፋት አበጋዝ ይታሰራል።